በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር መርሃ ግብር አስተባባሪዎችና መሪዎች፣ ወንድሞችና እህቶች፣ እንዲሁም የዚህ መርሃ ግብር ተከታታዮች ሁላችሁ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እንደ ቸርነቱ እዚህ ደርሰናል። እግዚአብሔርን ዘወትር እናመሰግናለን። ከእሱ ጋራ አብራ ማትለይ እናታችን እመቤታችን ቅድስት ድንግል ማርያምም ስሟ የተመሰገነ ይሁን። በዛሬው መርሃ ግብር ይዤ የቀረብኩት ከወቅቱ ችግር አንጻር መቅሰፍት መቼ ይታዘዛል የሚለውን ርዕሰ ጉዳይ ይሆናል። እንግዲህ መቅሰፍት ምን ማለት ነው፣ ምን እንዴት ነው የሚለውን በመተንተን ጊዜ አላባክንም። በቀጥታ መቅሰፍት እንደው በዋናነት መቼ ይታዘዛል? አሁን እንደምናውቀው እንግዲህ በኮሮና የሚሳበብ ኮሮና የሚበሉት ሰሞን እንደገና እንግዲህ በምስራቅ አፍሪካ ደረጃ ኢትዮጵያን ጨምሮ አንበጣውም አለ። ከዚህ ቀደም እንዳየነውም ብዙ ሰው ሰራሽና ተፈጥሯዊ ችግሮችን አስተናግደናል። አሁንም በማስተናገድ ላይ ነን። ስለዚህ እነዚህ ነገሮች ሁሉ በቅዱስ መጽሐፍ እንደተጻፈው መቅሰፍት ለመሆናቸው ምንም ማረጋገጫ ከየት እንፈልግ ማለት አያስፈልግም። አይደለም የሚሉ ሰዎችም ሊሰጡት የሚችሉት ማስተባበያ የለም። ስለዚህ መቅሰፍቱ ከእግዚአብሔር ዘንድ ታዟል፣ መዓቱ ወርዷል፣ እየወረደ ነው። እግዚአብሔር ተቆጥቷል። ስለዚህ ይህንን እንግዲህ መነሻ አድርገን መቅሰፍት መቼ ይታዘዛል የሚለውን ስናይ በዚህ አሁን በጀመርኩት ጊዜ ላይ ቢቻል እግዚአብሔር ቢፈቅድ አራት መሰረታዊ ነጥቦችን ለማንሳት እንሞክራለን። እንግዲህ የመጀመሪያው እንደው ለማሳየት መጽሐፍ ቅዱስን ዋቢ አድርገን መቅሰፍት መቼ ነው የሚጀመረው ብለን ስንል፣ ማነው መቼ ነው የሚታዘዘው ብለን ስንል አራት ነጥቦችን ማንሳት እንችላለን። እንደው ዋና ዋና ለማለት እንጂ በብዙ መንገድ መግለጽ ይቻላል። እኔ ግን በአራት መንገድ ልገልጻቸው ሞክሬያለሁ መጽሐፍ ቅዱስን ዋቢ በማድረግ። የመጀመሪያው ሰዎች በእግዚአብሔር ወዳጆች ላይ ሲነሳሱ ነው። የእግዚአብሔር ወዳጆች እንግዲህ ይታወቃሉ በመጽሐፍ ቅዱስ። ዛሬም የእግዚአብሔር ወዳጅ ማን እንደሆነ መለየት ይሄን ያህል የሚከብድ ነገር አይደለም። ስለዚህ ሰዎች የምንላቸው የእግዚአብሔር ወዳጅ ያልሆኑ ማለት ነው። በተቃራኒ አቅጣጫ ያሉ የእግዚአብሔርን ወዳጆች፣ እግዚአብሔር የሚወዳቸውን፣ እግዚአብሔር ያከበራቸውን፣ እግዚአብሔር ከፍ ከፍ ያደረጋቸው ላይ ሲነሳሱ መቅሰፍት ይታዘዛል። እንግዲህ መጽሐፍ ቅዱስን መሰረት አድርገን ይሄንን ስናይ እንግዲህ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 17 እንደ ከአንድ ጀምረን ማንበብ እንችላለን። ቁጥር 17 ላይ የምናገኘው ነገር አለ። እንግዲህ እግዚአብሔር አምላክ በፈርዖንና በቤቱ ሰዎች ላይ አውርዶት የነበረውን መቅሰፍት እናገኛለን። እንግዲህ ይሄ መቅሰፍት ለምንድን ነው በፈርዖንና በቤቱ ሰዎች ላይ ከእግዚአብሔር ዘንድ ከሌላው ዓለም ተለይቶ ከሌላው ሰው ተለይቶ ፈርዖን ቤተሰቦቹ የሱ ተከታዮች ቤተ መንግስት ውስጥ የሚሰሩት ሰዎች ላይ መቅሰፍት ለምን ወረደ ስንል እንግዲህ በሶራ ምክንያት፣ እንግዲህ በኋላ ሳራ ከመባሉ አስቀድሞ ሶራ ትባል እንደነበረ ሁላችንም እናውቃለን። አብርሃምና ሳራ እንግዲህ በቀድሞ ስማቸው አብርሃም ሶራ ይባሉ ነበር። ስለዚህ በኋላ ሳራ በተባለችው በሶራ ምክንያት ነው ይሄ መቅሰፍት የተወረወረው በፈርዖንና በቤተሰቡ ላይ። እንግዲህ ለምንድን ነው ፈርዖንና ቤተሰቡ ወይም ቤተ መንግስቱ ሰዎች ምን አድርገው ነበር በምንል ጊዜ ለዛውም እንኳን ለዛውም ሳያውቁ ማለት ነው። ለዛውም ሳያውቁ ግን በዝሙት ምክንያት ዝም ብሎ የራሱ ያልሆነችን ሴት ዝም ብሎ ስለተገኘች ብቻ በመልኳ በመጎምጀት ነው እንግዲህ ሚስት ሊያደርጋት አስቦ የነበረው። ለዛው እንግዲህ ወደ አድርጎ ወደዛ ወደ ተግባራዊ እንትን ላይ ወደ ተግባራዊ መደፋፈር ወይም ደግሞ ወደዛ ዝሙት ውስጥ ሳይገባ አስቀድሞ ነው እግዚአብሔር ፈርዖንና ሰራዊቱን በኋላም አቤሜሌክንም እንደዚሁ ከቤተ መንግስቱን ሁለቱንም ስናይ በአብርሃም ምክንያት አብርሃምና ሳራ ወይም በቀድሞ ስማቸው አብርሃምና ሶራ የእግዚአብሔር ወዳጆች ናቸው።
እንግዲህ አብርሃም በእምነቱ የተመሰከረለት ሰው ነው። እግዚአብሔርን ብሎ የእግዚአብሔርን ድምጽ ሰምቶ ስነ ፍጥረትን መርምሮ አምላክ እንዳልሆነ አውቆ አምላከ ፀሐይ መጨረሻ ላይ ፀሐይንም አይቷት እሷም ደግሞ ጨለማ እንደሚፈራረቃት አውቆ አምላከ ፀሐይ ተናበበን የፀሐይ አምላኩ የተገለጠልኝ ብሎ በስነ ፍጥረት መርምሮ አምላኩን ያገኘ፣ ከዛ በኋላ ጣዖት አምላኪ ከነበረ አባቱ ቤተሰቡ ሁሉ ተለይቶ እግዚአብሔር ውጣ እኔ ወደማሳይህ ሀገር ሂድ ባለው ጊዜ በእምነት ሳይጠራጠር የወጣ፣ ከሱም ጋር ደግሞ ሳራ አብራ ባለቤቷን ተከትላ እኔ ወደማላውቀው ሀገር ቤተሰቦቼን ጥዬ የት ነው የሚሄደው ብላ ሳትል በእምነት አብራው የተጓዘች ሴት ናት። ስለዚህ አብርሃምና ሳራ የእግዚአብሔር ወዳጆች ለመሆናቸው መጽሐፍ ቅዱስ ከኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ በሰፊው የሚናገረው ነው። እንግዲህ ይሄንን ካወቅን ያው የአብርሃም እና የሳራን የእግዚአብሔር ወዳጅነትና የእግዚአብሔር ሰዎች መሆናቸውን ልንጠራጠር የሚጠራጠር ይኖራል ብለን ስለማናስብ ማለት ነው። ከዚህ በኋላ እነዚህ የእግዚአብሔር ሰዎች በምድር ላይ በእነሱ ባሉበት ምድር ላይ ረሃብ በሆነ ጊዜ ረሃቡን ለማምለጥ ከረሃቡ እንደው ጊዜ ለማሳለፍ ትንሽ ዞር ብሎ ፈቀቅ ብሎ እንግዲህ ረሃብ ሲመጣ ቸነፈር ሲመጣ ዞር ብሎ ማሳለፍ እንደው እንደሚገባም እግዚአብሔር አስቀድሞ ያሳየን በእነ አብርሃም ሕይወት ነው። እዛው ሆነን እንጋፈጠው እግዚአብሔርን ይዘን ምን እንሆናለን አላሉም። እግዚአብሔርን ቢይዙም ዳሩ ግን እግዚአብሔር ካዘዘው ነገር ግን ዞር ማለትንም ጭምር አሳይተውናልና እግዚአብሔርን ይዞ እግዚአብሔር ደግሞ በሌላ ቦታ በረከት በሰጠበት ቦታ ደግሞ ዞር ብሎ ጊዜን አሳልፎ ያንን ጊዜ አሳልፎ መምጣት ይገባል። እነሱ ምንም የእግዚአብሔር ሰዎች ቢሆኑ የእግዚአብሔር ሰዎች ባልሆኑ እግዚአብሔርን በሚያስቆጡ ሰዎች ምክንያት የታዘዘው መቅሰፍት መዓት አብሮ እንዳይሆን እንደው እዛ ደግሞ እግዚአብሔር አለ ብሎ ደግሞ መደፋፈርም እግዚአብሔርንም ደግሞ መፈታተንም እንዳይሆን ማለት ነው እንዳይሆን ዞር ብለው ነበር አብርሃምና ሳራ። እህል አለበት በረከት አለው ረሃብ አልገባበትም ወደ ተባለው ያ የታዘዘ መቅሰፍት የታዘዘ ቸነፈር ወይም የታዘዘ ረሃብ ወዳልደረሰበት ቦታ ፈቀቅ ብለው ስለነበረ ነው። እንግዲህ ያኔ እሱም ውለታ ዋይልኝ ምንሽ ነው ቢሉሽ ወንድሜ ነው በይ፣ እኔም ደግሞ ስጠየቅ እህቴ ነች እላለሁ ብሎ ነው እንግዲህ ፈርቶ ሚስቱን እህቴ ነች እሷም ባሏን ወንድሜ ነው እስኪሉ ድረስ ተስማምተው ነው የሄዱት። ይሄ ለመዋሸት ፈልገው አይደለም። የዛ ሀገር ሰዎች እነዚህ እግዚአብሔርን የማያውቁ ሰዎች በሷ ምክንያት አብርሃምን እንዳይገሉት ለጊዜው መስሏቸው የተጠቀሙበት እንጂ ሆን ብለው ለመዋሸት አስበው ስላልሆነ ነው ለነሱ ኃጢአት ያልሆነባቸው። ነፍስን ለማዳን ነፍሳቸውን ለማትረፍ እንጂ ለመዋሸት አይደለም ያ እቅዱ ያንን የተባባሉበት። እንግዲህ በዚህ ምክንያት ገቡ። ያው ሳራ እንግዲህ ታሪኩን ማንበብ እንችላለን። በአንድም በሌላም በፈርዖን እጅ ገባች ማለት ነውና ወደ እሷ ከመድረሱ በፊት ግን እግዚአብሔር ስለ ሳራና ስለ አብርሃም ሲል ፈርዖንንና ቤቱን በታላቅ መቅሰፍት መትቷል ማለት ነው። መጥቷል። ከዛ በኋላ እንግዲህ መፍትሄውንም እንግዲህ ለአቤሜሌክም እንደዛው ነው። አቤሜሌክም በታላቅ መቅሰፍት ተመቷል። እንግዲህ እነሱም ተናግረዋል። እኛ እኮ እሷ ነው እህቴ ነች ያለው እንጂ እኛ እንደይህን አናደርግም ነበር እስከ ማለት ደርሰዋል። እንግዲህ እግዚአብሔር ግን ባወቀ ሚስቴ ነች ቢላቸው ኖሮ ደግሞ እሱንም ገለው ጭምር እሷን ብቻ ይወስዱ ስለነበረ እግዚአብሔር ባወቀ ለአብርሃም ይህንን ምስጢር ገልጦለት ነው ያንን ያሉት። ለመትረፍ የቻሉበትን ጥበብ የገለጠላቸው እግዚአብሔር ነው። እንግዲህ በየዘመኑ በየጊዜው እግዚአብሔር ሰዎች ይተርፉ ዘንድ የሚገልጠው በሌሎች ሰዎች ላይ አድሮ የሚገልጠው ጥበብ ይኖራል። ያንን ጥበብ የእግዚአብሔር የገለጠው ጥበብ ነው ብሎ መጠቀምም ደግሞ አዋቂነት ነው፣ ታላቅነት ነው። ስለዚህ ይሄንን እናገኛለን። እንግዲህ አንዱ ሁለተኛው በኦሪት ዘጸአት ምዕራፍ 7 ከቁጥር 14 ጀምሮ እስከ ምዕራፍ 12 ቁጥር 37 ድረስ ስናነብ የምናገኛቸው 10ሩ መቅሰፍታት ናቸው። እነዚህ የምናውቃቸው ናቸው። በእስራኤላውያን ምክንያት ነው። እነዚህ ደግሞ እንግዲህ የእግዚአብሔርን ወዳጆች ላይ መነሳሳት፣ በእነሱ ላይ መሳለቅ፣ እነሱን መስደብ፣ እነሱን ማሰቃየት መቅሰፍት ያመጣል ነው ያልነውና እንግዲህ በ10ሩ መቅሰፍታት በግብፃውያን ላይ ለምን ደረሱ ስንልም ደግሞ እንግዲህ ቁጥሩ ይሄን ያህል ሺህ ወይም ደግሞ ይሄን ያህል ሚሊዮን የማይባል ህዝብ ነው እንግዲህ ያለቀው እንደምታውቁት። እንግዲህ ዘጠኙ መቅስ አሉ፣ እነዚያ በተለያየ መንገድ የተገለጹ፣ 10ኛው ደግሞ ሞተ በኩር የሚባለው የበኩር ልጆቻቸውን የገደለው ነው። አንዱ 11ኛው እንደውም ስጥመተ ባህርም አለ፣ በባህር መስጠም በጥቅሉ 11 ናቸውና እነዚህ የታዘዙትን በምንመለከትበትም ጊዜ በእነዚህ ግብፃውያን ፈርዖንና ጠቅላላ ግብፃውያን በእስራኤላውያን ላይ እግዚአብሔርን በሚጠሩ ስማቸውም ጭምር በእግዚአብሔር የተጠራ እስራኤል ማለት ሕዝብ ዘይሬእዮ እግዚአብሔር፣ እግዚአብሔር የሚጠብቀው ሕዝብ፣ እግዚአብሔር አምላኩ የሆነለት ሕዝብ፣ እግዚአብሔር እረኛው የሆነ ሕዝብ፣ ባጭሩ ሕዝበ እግዚአብሔር ማለት ነው። እና በእግዚአብሔር ሕዝቦች ላይ የተሳለቁት መሳለቅ፣ የተገዳደሩት መገዳደር ቀላል የሚባል አይደለም። እነዚህን የእግዚአብሔር ሰዎች ያላደረሱባቸው መከራም የለም። እንግዲህ ያላደረሱባቸው መከራ የለም። ወንድ ሲወለድ አንቆ ከመግደል ጀምሮ ማለት ነው። ገና ሲወለድ ጀምሮ የዘር ማጥፋት፣ አሁን በዚህ ዘመን የዘር ማጥፋት ወንጀል የሚባለው ማለት ነው። የእስራኤላውያንን ዘር ጠቅላላ የማጥፋት፣ ሴት ሴቱን ትቶ ወንድ ወንድ ሲወለድ ግን ገና አዋላጆች ግብፃውያን ፈልገው ነፍሰ ጡር የሆነችን እስራኤላዊት ፈልጎ ከዚያ በኋላ ስትወልድ አንቆ ወንድ ከሆነ አንቆ መግደል፣ በቃ ወደዚያው በቃ የሞተ ነው የወለድሽው ብለው ምን ባይሉስ ማን ይጠይቃቸዋል? ሴት ከሆነች መተው። ከዚህ ጀምሮ በእስራኤላውያን ላይ ያልተደረገ ነገር የለም። በየጊዜው ህዳር 12 ላይ ከሚተረክል ህዳር 12 የቅዱስ ሚካኤል በዓል ላይ ከሚተረክልን ታሪክ እንግዲህ ራሄልን እናገኛታለን እንደምታስታውሱት ማለት ነው። እንግዲህ የራሄል እንባ መንታ ልጆቿን እንዴት አድርገው ልወልድ ነውና እባክህ አንድ ጊዜ እንግዲህ እርገጭ ነው በባሏ ምክንያት ምትክ እሷ እንድትረግጥ ነው የተደረገው። መውለጃ ደርሷልና እባክህ አንድ ጊዜ ወጣ ብዬ እንደው እዛ ልጆቼን ወልጄ ደግሞ ጥላ ላይ አስቀምጫቸው መልሼ እረግጣለሁ ብትለው እንኳን አሰሪዋን አልፈቀደላትም። ስለዚህ ልጆቿ እንድትረግጥ በጅራፍ እየተገረፈ የተደረገ እዛው ጭቃው ላይ ወደቁ። እንደገና ደግሞ አብረው እንዲቦኩ ነው የተደረጉት። እና የዚህ ጊዜ ነው እንግዲህ አልቅሳ ራሄል ስለ ልጆቿ አለቀሰች የሉምና ተብሎ በሚስጥር እርግጥ ራሄል የያዕቆብ ሚስት ራሄል የእሷ ልጆች የተባሉ ዘሮቿ ጠቅላላ በእነዚያም ላይ የደረሰውን መከራ ሁሉ በሚስጥር ያስኬዳል። ለዕለቱ ግን ለጊዜው ግን ያቺ ራሄል የተባለች ሴት የወለደቻቸው መንታ ልጆቿ በጭቃ እስኪቦኩ ድረስ እንባዋ እየወረደ ማለት ነው፣ እንደ ጎርፍ እየወረደ በመዳፏ በእፍኟ ሞልታ ወደ ሰማይ በእውነት በዚህ ሰማይ ላይ እንደው አምላክ አለ ወይ እግዚአብሔር አለ ወይ እስክትል ድረስ ማለት ነው እንትን ብላለች። ከዛ በኋላ እንግዲህ በፊት የተጠራቀመውን የግፍ ጽዋ የራሄል እንባ ሞላው ነው የሚሉት አባቶቻችን። ከዛ በኋላ እንግዲህ እግዚአብሔር እንዳልነው አስሩን መቅሰፍታት ተራ በተራ እንግዲህ ሙሴን አስነሳ። ታሪኩ ረጅም ነው፣ እዛ ውስጥ አንሄድም። ሙሴንና አሮንን አስነስቶ በእነሱ አማካኝነት ህዝብ ይለቀቅ ነው የመጀመሪያው ጥያቄ። ህዝቡን አንለቅም፣ ህዝቡንም እስራኤልንም አንለቅም፣ እግዚአብሔርንም አናውቅም አሉ። በእግዚአብሔር ልጆች በእስራኤላውያን ላይ እንደው በአምላካቸው በእግዚአብሔርም ላይ ጭምር ፈርዖናውያንና በግብፃውያን ጠቅላላ ማለት ይቻላል ተነሳስተው ስለነበረ በዚህ ምክንያት አዎ 10 በኋላ እንደውም እስከ መጨረሻው 11ኛ መቅሰፍት ፈርዖን ከነሰራዊቱ ከነሰረገላው ከነእግረኛው በኤርትራ ባህር እስኪጠፋ ሰጥሞ እስኪጠፋ ድረስ ማለት ነው፣ እስኪጠፋ ድረስ እግዚአብሔር አምላክ እነዚያን መቅሰፍቶች አምጥቷል። ስለዚህ ሰዎች በእግዚአብሔር ልጆች ላይ ሲነሳሱ በእግዚአብሔርም ላይ እንግዲህ በእግዚአብሔር ልጆች ላይ መነሳሳት በእግዚአብሔር ላይ መነሳሳት ነው። በጻድቁ ላይ መነሳሳት በእግዚአብሔር ላይ መነሳሳት ነው። ይሄንን ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተን የተቀበለ እኔን ተቀበለ ሲል በቀጥታ ቅዱሳንን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን መቀበል፣ ስማቸውን ማሰብ፣ ለነሱ መልካም ነገር ማድረግ እግዚአብሔር ለእግዚአብሔር ማድረግ ሆኖ ነው የተቆጠረው እንደምናስታውሰው ማለት ነው። እናንተን እምቢ ያለም ደግሞ እኔን እምቢ ያለ ተብሏል። ቅዱሳንን የእግዚአብሔር ሰዎችን እምቢ ማለት አልታዘዝም ማለት በእነሱ ላይ መሳለቅ በእግዚአብሔር ላይ እንደመሳለቅ፣ እነሱን ላይ መከራ ማድረስ በእግዚአብሔር ላይ መከራ እንደማድረስ ነው የሚቆጠረው። ይሄ ሁላችንም እንደምናውቀው በዕለተ ምጽአትም እንኳን በግራና በቀኝ ለሚቆሙት እኮ በቀኙ የሚቆሙትም አንተ በቸርነት ነው እንጂ ይህን ሁሉ መቼ አደረግን፣ የት አግኝተን አደረግንልህ፣ እንደው ቸር ስለሆንክ ነው ይህን ሁሉ የምትለን ሲሉ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ተብሎ ነው የታሰበው። በግራ ያሉትም ደግሞ መቼ አገኘንህና ነው ያላበላንህ፣ ያላጠጣንህ፣ ያላለበስንህ ወዘተ ሲሉት ለአንዱ ያላደረጋችሁት ለእኔም አለማድረግ ነው ብሏል። እንኳን ለቅዱሳኑ ማለት እንኳን ለቅዱሳኑ ለአንዱ ታናሽ ለተራበ ሰው ማድረግ ለእግዚአብሔር እንደማድረግ፣ ለአንድ ለታመመ ሰው መራራት ለእግዚአብሔር እንደማድረግ፣ አንድን የታረዘ ሰው ማልበስ ለእግዚአብሔርን እንደማልበስ ተቆጥሯል ማለት ነውና በእግዚአብሔር ወዳጆች ላይ የሚደርሰው መከራ በእግዚአብሔርም ላይ ጭምር እንደተቃጣ በአምላካቸውንም ጭምር መገዳደር ስለሆነ እግዚአብሔር በዚህ ምክንያት በእስራኤላውያን ምክንያት በእግዚአብሔር ሕዝቦች በወዳጆቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል ኪዳን መሰረት እስራኤላውያን ላይ በደረሰው በዚያ ሁሉ መከራ ምትክ 10ሩን 11ዱን መቅሰፍታት በግብፃውያን ላይ አወርዷል ማለት ነው።
ከዚሁ ጋር ሌላ ማሳያ ምነው ብንደግም በሙሴና በአሮን ምክንያት እንግዲህ ደግሞ ይሄ አሁን ቀደም ያየነው እስራኤልና አንድ ሀገር በሌላ ሀገር ላይ፣ አንድ ህዝብ በሌላ ህዝብ ላይ ነው። ለዚህ ደግሞ እርስ በርስ እናያለን። ደግሞ በሙሴና በአሮን ምክንያት ራሳቸው እስራኤላውያን የተነሳሱት ኦሪት ዘኍልቍ ምዕራፍ 16 ላይ የምናገኘው ማለት ነው። ከቁጥር 1 ጀምረን ስናነብ በደንብ የምናገኘው ነው። አብዝታችኋታል ነው ያሉት እነዚህ ሌሎቹ ሌዋውያን የነበሩ እንደውም በመቅደሱ እንዲያገለግሉ ሁሉ የተፈቀደላቸው ወደ ውስጥ ገብተው መስዋዕት የማቅረብ የሊቀ ካህኑ የአሮንን ስራ መስራት ነው እንጂ የቀረባቸው ሌላውን ነገር አልተከለከሉም። ስለዚህ በሙሴም በአሮንም ላይ ቀንተው ነው የተነሱት እና የደቂቀ ሮቤል በሙሴ እኛ ነን የበኩር የሮቤል ልጆች፣ ስለዚህ ይሄ ስልጣን ለኛ ነው የሚገባን፣ ዳኝነቱ ወይም ደግሞ መስፍንነቱ ለኛ ይገባናል የሚል ነው። እነዚህ ደግሞ የሌዊ ልጆች ደግሞ እኛም እኮ ያው ነን፣ ሌዊ አሮን ብቻ ነው እንዴ? ስለዚህ እኛም ሹመት በተርታ ምግብ በገበታ ነው ብለው እንግዲህ ጥያቄ እስከ ማቅረብ ደርሰዋል። ከጥያቄም አልፈዋል እንደምናውቀው። በዚህ ምክንያት እንደውም በኋላ ሲማከሩ መጀመሪያ እናንተ በሙሴ ዳኝነት የአሮን ሊቀ ካህናትነት እጅ አድርጉ፣ ከዛ በኋላ በእናንተ ዳኝነት ደግሞ እኛ ደግሞ እንደገና የሙሴን መስፍንነት ደግሞ እጅ እናደርጋለን ተባብለው የምቀኝነት እንዳይመስልብን ሁለታችንም ስንቀርብ ብለው ምቀኝነቱ እንደው እግዚአብሔር የሚያውቀውን ግን ሰው እንዳያውቀው ማለት ነው። ሰው ለጊዜው ህዝቡ እስራኤል ሌሎቹ የዋሃኑ ዝም ብለው እንዳይነቁ ማለት ነው። በዚህ ተስማምተው ነው የሄዱት። እንግዲህ ታሪኩን ጠቅላላ ሁልጊዜ የምንሰማው ነው፣ ስናነብ የምናገኘው አለን። ኦሪት ዘኍልቍ ምዕራፍ 16 ነው ቅድም እንዳልኳችሁ። በተለይ እንግዲህ ከቁጥር 31 እስከ ፍጻሜው ስናነብ እንግዲህ በእነዚህ ምክንያት ወዳጆቹ እሱ የመረጣቸው አሮንን የመረጠ ሊቀ ካህን አድርጎ የመረጠ እግዚአብሔር ነው። ሙሴን የመረጠ እግዚአብሔር ነው። አንተ እንደ እኔ ትሆናለህ፣ በግብፃውያን ላይ አምላክ በፈርዖን ላይ አምላክ አድርጌሃለሁ፣ አሮን ወንድምህ አሮን ደግሞ አፍ ይሆንሃል፣ ነቢይ ይሆንሃል ተብሎ የመረጠ እግዚአብሔር እያለ እነሱ ግን በግድ በብልጠት ወይም ደግሞ በኃይል ያንን እንትን ለማድረግ ስልጣኑን እጅ ለማድረግ ተነሳስተው በእነዚያ ላይ የተነሱት እንግዲህ ዳታንና አቤሮን እንደምናውቀው ምድር ተሰንጥቃ ውጣቸዋለች። ቆሬና ቤተሰቡ ወይም ደግሞ ያሉት ሁሉ ደግሞ እንደዛው በእሳት ተቃጥለዋል። ከዛ በኋላ እንግዲህ 14700 ይላል አንዳንድ መጽሐፍ ቅዱስ፣ ሌላው ደግሞ 24,000 ይላል። እነዚህን ያህል እስራኤላውያን በመቅሰፍት እስኪጠፉ ድረስ ማለት እስኪጠፉ ድረስ እስኪሞቱ ድረስ ወይም ደግሞ እስኪደመሰሱ ድረስ ይህን ያህል ሰው እስኪጠፋ ድረስ ታላቅ መቅሰፍት ታዞ ነበር። ምክንያቱም ከዛ በኋላ እነሱ አጉረመረሙ። በዚህም ደግሞ ዝም ቢሉ ኖሮ ያኛው መቅሰፍት አይመጣም ነበር። እንደውም እንደገና በሙሴና በአሮን ዳታንና አቤሮንን ከነቤተሰቦቻቸው ካላቸው ነገር ጋር መሬት ተከፍታ ስትውጣቸው፣ ቆሬና ቤተሰቡ ደግሞ በእሳት ሲቃጠሉ ሲያዩ እንደነዚህማ ጠቅላላ አስፈጁን አይደል እንዴ፣ እነዚህን ደግሞ ሳንገላቸው አንገላገልም እንደው አናርፍም ብለው ድንጋይ አንስተው ደግሞ ሊገሉ ሄዱ ማለት ነው፣ ሙሴና አሮንን፣ ሌላው ህዝቡ ደግሞ ማለት ነው። የዚህ ጊዜ እነሱ ሸሽተው ወደ ደብተራ ኦሪት ታቦተ ጽዮን ወዳለችበት ድንኳን ሸሹ። የእሳት አምድ ተገለጠ፣ ጌታቸው መጣ ብለው ወደ ኋላ ተመለሱ፣ ሸሹ። የነሱ ጌታ የነሱ አምላክ እንዳልሆነ ሁሉ ማለት ነው። ከዛ በኋላ እንግዲህ እግዚአብሔር አምላክ ተቆጣ ማለት ነው። ተቆጣ። ያ ትምህርት አልሆናቸውም። የዳታንና የአቤሮን የቤተሰቡ ያላቸው ነገር ሁሉ መሬት ተከፍታ በእነዚያ በሙሴና በአሮን ላይ በመነሳሳታቸው የደረሰባቸው ነገር ትምህርት አልሆነም። በቆሬና ቤተሰቡ 250 የሚሆኑ ካህናት በእሳት መቃጠል፣ ልብሳቸው ምናቸው ሳይቃጠል ከሰል አድርጎ ነው ሰውነታቸውን የጨረሰው። ይሄ ሁሉ ትምህርት ተግሳጽ አልሆናቸው ብሎ እንደገና ለሌላ ጥፋት ለሌላ መገዳደር በመነሳሳታቸው ቅድም እንዳልነው እንግዲህ እስከ 24,000 ሰዎች በመቅሰፍት እስኪሞቱ ድረስ ታላቅ መቅሰፍት ታዞባቸው ነበር። እንግዲህ በዚህ የተነሳ ሙሴ እንደገና ደግሞ ያው ለሙሴና ለአሮንም እናንተን በቃ እነዚህን አንገተ ደንዳና ህዝብ ልደምስሳቸው ባሉ ጊዜ በግንባራቸው ተደፍተው ሙሴም አሮንም የዋሃን ቅዱሳን መቼም ለራሳቸው ክብር አይደለም ለህዝብ ክብር ሁልጊዜ የሚቆሙ ኃጢአትን እንጂ ኃጢአተኞችን የማይጸየፉ ስለ ኃጢአተኞች የሚያለቅሱ ስለሆኑ አልቅሰው በግንባራቸው ተደፍተው እግዚአብሔርን ለመኑ። ከዛ በኋላ እንግዲህ ሙሴ አሮንን ጥናህን ይዘህ ሩጥ ቶሎ በል፣ በሕያዋንና በሙታን መካከል ግባና እጠንላቸው፣ መቅሰፍቱ ጀምሯል፣ ሩጥ ሩጥ አለው። እንግዲህ በዚህ ቅጽበት ነው እንግዲህ 24,000 ምን አሁን በምንሰማው በዚህ በኮሮና ምክንያት በዚህን ያህል ቀን ይሄን ያህል ሺህ ሞተ ይሄን ያህል ምናምን እየተባለ ነው የሚቆጠረው። ያ በዚያ ቅጽበት ውስጥ ማለት ይቻላል ምናልባትም ሰዓት ባልሞላ ጊዜ ውስጥ አሮን ጽናውን አንስቶ እሳት ጭሮ ዕጣን አድርጎ በዛ ህዝቡና ቤተ እንትኑ እዛ ቅርብ ለቅርብ ነው ያለው። አገር ወይም ደግሞ የእግር መንገድ የለውም። ስለዚህ ከዚያ ተነስቶ እዚያ እስኪደርስላቸውና ደርሶም ደግሞ ያንን ዕጣኑን እስኪያጥንላቸው ድረስ ነው 24,000 ሰው። 24,000 ሰው እንግዲህ 14,700 የሚል አለ ብያለሁኝ። እንግዲህ 14,700 የሚለው ትንሽ እንኳን ቁጥር እንኳን ብንይዝ ቀላል አይደለም። እና ከዛ በኋላ እንግዲህ ቅዱስ እግዚአብሔር በሰጠው ለካህናት በሰጠው ክብር በካህናት ስልጣን በዕጣኑ መስዋዕት አማካኝነት እንግዲህ በሕያዋንና በሙታን መካከል ቆመ፣ የሞቱት መቅሰፍቱ ተከለከለ የሚል እናገኛለን። ቀደም ባልኩት ኦሪት ዘኍልቍ ምዕራፍ 16 ከቁጥር 31 ካጠነ በኋላ መቅሰፍቱ ተከለከለ ማለት ነው። ስለዚህ ይሄ መቅሰፍት የወረደው በምን ምክንያት ነው ስንል በእግዚአብሔር ሰዎች እንግዲህ ለራሳቸው እስራኤላውያን እንኳን ሳይቀሩ ማለት ነው በእግዚአብሔር ወዳጆች ላይ በመነሳሳታቸው ነው፣ በመገዳደራቸው ነው፣ ለክብር ለሚገባው ክብር ባለመስጠታቸው ነው። የነሱ ያልሆነውን ታላቁን የክህነት ስልጣንን እግዚአብሔር የመረጠውን ምርጫ በራስ በጉልበት በእግዚአብሔር ጥበብ እግዚአብሔርን በመለመን አልነበረም። እንግዲህ ሙሴን በጠየቁት ጊዜ አሮን ይበቃዋል ደግሞ እኛ ተራ በተራ ይሁንልን ባሉ ጊዜ እኮ አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኙና ተሾሙን ያላቸው። አይማ ለወንድሙ ማድላቱ ነው ብለው ነው በግድ ሊገቡ የፈለጉት። ስለዚህ በግድ እንደ ዝም ብሎ በመገዳደር እግዚአብሔር የሰጠውን ክብር በመናቅ እግዚአብሔር ያከበረውን መናቅ አክባሪውን መናቅ ስለሆነ ማለት መናቅ ስለሆነ በዚህ የተነሳ የመጣውን መቅሰፍት መረዳት ማየት እንችላለን ማለት ነው። ሌላው እንደው ይሄ እንግዲህ በአንደኛ ደረጃ ነው። በሁለተኛ ደረጃ ወይም ለላይ እግዚአብሔርን አለመስማትና እምቢተኝነት ነው። እግዚአብሔርን አለመስማት፣ እግዚአብሔርን እምቢ ማለት መቅሰፍት ያመጣል። ታላቅ መቅሰፍት ነው የሚያመጣው። ይሄ ብዙ ማስረጃ ማቅረብ ይቻላል። እንደው ይሄን ያህል ግር የሚያሰኝ ነገር አይደለም። እንደው ለማሳያ ያህል በዚህ ምክንያት እግዚአብሔርን እምቢ በማለት ለእግዚአብሔር ባለመታዘዝ የሚመጣውን መቅሰፍት ወይ መቅሰፍት እግዚአብሔር እንደሚያወርድ በኦሪት ዘሌዋውያን ምዕራፍ 26 ከቁጥር 14 ጀምሮ ብናነብ እናገኛለን። ከላይ እግዚአብሔርን በመስማት ለእግዚአብሔር በመታዘዝ እግዚአብሔርን እሺ በማለት የሚገኘውን በረከት ነው ከላይ የሚነግረን ከቁጥር 1 እስከ 14 ያለው። ከ14 ጀምሮ ያለው ደግሞ እንዲህ ይላል። ነገር ግን ባትሰሙኝ እነዚህንም ትእዛዛት ሁሉ ባታደርጉ ሥርዓቴንም ብትንቁ ትእዛዛቴንም ሁሉ እንዳታደርጉ ቃል ኪዳኔንም እንድታፈርሱ ነፍሳችሁ ፍርዴን ብትጸየፍ እኔም እንዲህ አደርግባችኋለሁ፣ ፍርሃትን ክሳትንም ዓይናችሁንም የሚያፈዝ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁ ይበሉታልና። ፊቴንም አከብድባችኋለሁ፣ በጠላቶቻችሁ ፊት ትወድቃላችሁ፣ የሚጠሏችሁም ይገዟችኋል። ማንም ሳያሳድዳችሁ ትሸሻላችሁ። እስከዚህም ድረስ ባትሰሙኝ ስለ ኃጢአታችሁ በቅጣታችሁ ላይ 7 እጥፍ እጨምራለሁ፣ የኃይላችሁንም ትዕቢት እሰብራለሁ። ሰማያችሁንም እንደ ብረት ምድራችሁንም እንደ ናስ አደርጋለሁ። ጉልበታችሁም በከንቱ ያልቃል፣ ምድራችሁም እህሏን አትሰጥም፣ የምድርም ዛፎች ፍሬያቸውን አይሰጡም። በእንቢተኝነትም ብትሄዱብኝ ባትሰሙኝም እንደ ኃጢአታችሁ መጠን በመቅሰፍት ላይ 7 እጥፍ እጨምራለሁ እያለ ይቀጥላል ማለት እያለ ይቀጥላል። አሁን ያነበብኩት እንግዲህ እስከ 22 ያለውን እስከ 22 ያለው እያለ ይቀጥላል። ከዛ በኋላ እግዚአብሔርን ባለመስማት እግዚአብሔርን እምቢ በማለት ትእዛዙን በቅድስት ቤተክርስቲያን በተለያዩ በአባቶች ላይ አድሮ የሚያዘውን ትእዛዝ አለመስማት እምቢ ማለት የሚያስከትለውን እንደውም 7 እጥፍ ነው የሚለው። 7 እጥፍ መቅሰፍቱን 7 እጥፍ አድርጌ አመጣለሁ ይልና ምን ምን እንደሚያመጣ በዝርዝር ለጊዜው ለእስራኤል ዘሥጋ ለፍጻሜው እስራኤል ዘነፍስ ለተባልነ ለኛ ማስጠንቀቂያ በሚሆን መንገድ በዚህ መልክ ገልጾልናል ማለት ነው። በዚህ መልክ ገልጾልናል። ስለዚህ ይሄ የሚያሳየን እግዚአብሔርን አለመስማት ምንድነው የሚያስከትለው? እግዚአብሔርን መስማት ከላይ እንዳልኳችሁ የሚያስገኘውን በረከት፣ እግዚአብሔርን አለመስማት፣ አለመታዘዝ። እግዚአብሔር ደግሞ እንግዲህ በአንድም በሌላም ነው የሚናገረው። በነቢያት አድሮ ይናገራል፣ በቅዱሳት መጻሕፍት አድሮ ይናገራል።
አሁን በዘመናችን በቅድስት ቤተክርስቲያን በኩል ይናገራል። በቅዱስ ሲኖዶስ በአባቶቻችን አድሮ ይናገራል። በመምህራን ላይ አድሮ ይናገራል። በካህናት ላይ አድሮ ይናገራል። ስለዚህ እግዚአብሔር በአንድም በሌላም ሲናገር አለመስማት ሰምቶ አንደኛ አለመስማት ነው። አንዳንዴ ደግሞ መስማት ሰምቻለሁ ይልና ወይም ግን አይተገብርም ወይ አንተገብርም። ሰምቻለሁ ይላል፣ ሰምተሃል? አዎ ሰምቻለሁ፣ ግን በተግባር ደግሞ መልስ የለውም። ይሄ ከመስማት ስለማይቆጠር ማለት አለመስማት ነው የሚባለው፣ ወይም ደግሞ እምቢተኝነት ነው የሚባለው፣ አለመታዘዝ ነው የሚባለው። ስለዚህ በዚህ የተነሳ እግዚአብሔር መቅሰፍትን እንደሚያወርድ አሁንም ደግሞ እና ለመቅሰፍት መቼ ይታዘዛል ስንል እግዚአብሔር አንሰማ ስንል፣ ለእግዚአብሔር ቃል እምቢተኞች ስንሆን፣ ለእግዚአብሔር ትእዛዝ ወይም ደግሞ ለእግዚአብሔር ቃል አጠቃላይ ሕግ አንታዘዝም ስንል የሚለውን ነው የሚያሳየን ማለት ነው። ይሄ ጥሩ ማሳያ ነው። ጥሩ ማሳያ ነው። ሌላ ተጨማሪ ማሳያ አሁንም እንደው ትንሽ ለአጽንኦት እንደው ነገር መውሰድ እንችላለን። ኦሪት ዘዳግም ምዕራፍ 28 ቁጥር 58 ጀምሮ ማለት ነው። ቁጥር 58 ጀምሮ ያለውን ብናይ እንዲህ ይላል። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንንም አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ አምላክህ እግዚአብሔር የተባለውን እግዚአብሔር ስሙን ነው፣ የተመሰገነውንና የተፈራውን ስም ባትፈራ፣ እግዚአብሔር መቅሰፍትህን የዘርህንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል። የፈራኸውንም የግብጽ ደዌ ሁሉ እንደገና ያመጣብሃል ያጣብቅብሃልም ይላል። ይሄ እንግዲህ ከዛ በኋላ ሌላውን ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ ነው የሚለው። እንግዲህ ተመልከቱ፣ ያልተጻፈ የተጻፈ ብቻ አይደለም። በዚህ ሕግ መጽሐፍ በመጽሐፍ ቅዱስ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል ይላል። በእውነት አሁን እኮ እግዚአብሔር ደስ የሚለው የኃጢአትን የሰው ልጅ እግዚአብሔርን የማስቆጣት መጠን ለመግለጽ እግዚአብሔር በይህንን በቀል አድርጎ በመቅሰፍት ሲያጠፋ ልክ እንደሚደሰት ተደርጎ ተገልጿል። እንደሚደሰት ይሄ እንግዲህ የሰው ልጅ የአለመታዘዙን፣ የእምቢተኝነቱን፣ የአለመስማቱን እና የትዕቢቱን መጠን ለማሳየት የተገለጸ ነው። ስለዚህ ይሄም ሁለተኛው በዚህ መልክም መግለጽ እንችላለን። ሐመርሃ የእግዚአብሔርን ቃል ኪዳንና ውለታ በመርሳትና እንግዲህ ፊትን ወደ ኃጢአትና ወደ ሰይጣን እንግዲህ ጣዖት የመሳሰሉት ዝሙት፣ ትዕቢት፣ እንግዲህ ዘረፋ፣ ስርቆት የመሳሰሉት ወደ ኃጢአት ወደ ሰይጣን ጠቅላላ ፊትን ማዞር እንደዚሁ እንግዲህ እግዚአብሔርን እንደሚያስቆጣ እግዚአብሔር መቅሰፍት ከሚያዝባቸው መንገዶች አንዱ ሆኖ ቀርቧል ማለት ነው። የእግዚአብሔርን ቃል ኪዳን እስራኤል ዘሥጋ እግዚአብሔር ለአብርሃም ለይስሐቅ ለያዕቆብ በገባው ቃል ኪዳን መሰረት ታማኝ ሆኖ ያላደረገላቸው ነገር የለም። ግን እግዚአብሔር ምንጊዜም የሆነ ነገር ሊያደርግ ቃል ኪዳን ሲገባ ደግሞ ከዚያ ቃል ኪዳን ከተሰጠው አካልም ደግሞ የሚጠበቅ ነገር አለ። እንደምታውቁት ቃል ኪዳን የሚባለው በሁለት ወገኖች መካከል የሚደረግ ስምምነት ውል ነው፣ እንደ በዚህ ምድር ላይ እንኳን ስናይ። ስለዚህ ውል ሰጪም ውል ተቀባይም በዛ በቃል ኪዳን ውስጥ ውል ሰጪ ይሄ ይሄ ይሄን ሊያደርግ እና ይሄን ሊከፍል፣ ውል ተቀባይ ደግሞ እንዲህ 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 ሊያደርግ ተብሎ ነው ቃል ኪዳኑ የሚሰራው በሁለቱ መካከል። ስለዚህ እግዚአብሔር ለኛ በምህረቱ በቃል ኪዳኑ በቸርነቱ በይቅርታ ወደኛ ሲመጣ ከኛ ደግሞ የሚጠብቀው ነገር አለ። ስለዚህ ያንን ቃል ኪዳን ማለት የአብርሃም ለአባቶቻችን ለአብርሃም ለይስሐቅ ለያዕቆብ ከዛም በኋላ ለቅዱሳኑ ሁሉ ለቅድስት ቤተክርስቲያንም እንግዲህ በእኛ ዘመን ደግሞ ስናይ የሰጠውን ቃል ኪዳን አለማሰብ፣ የእግዚአብሔርን ውለታ ያደረገውን ድንቁን ማለት ድንቅ ስራውን ያንን መርሳት፣ ያንን ሁሉ መርሳት የሚያመጣውን ነገር ነው። እንግዲህ ይህን ሁሉ ማድረግ ፊትን ወደ ኃጢአት ፊትን ወደ ሰይጣን ማዞር መቅሰፍት ያመጣል ነው። መቼ ይታዘዛል? ሰዎች የእግዚአብሔርን ቃል ኪዳን ሲረሱ፣ ውለታውን ሲረሱ፣ ቃል ኪዳኑን ሲያፈርሱ፣ ውለታውን ሲረሱ መቅሰፍት ይታዘዛል። ሰዎች ፊታቸውን ወደ ኃጢአት፣ ወደ ሰይጣን፣ ወደ ጣዖት፣ ወደ መሳሰሉት ወደ ሲያዞሩ፣ ሕጉን ትእዛዝ ሲተላለፉ ያኔ እግዚአብሔር መቅሰፍትን ያዛል ነው። ለዚህ እንደው ማሳያ ኦሪት ዘዳግም ምዕራፍ 29 ከቁጥር 22 ጀምሮ እንደው ብናይ፣ ከዚያም በኋላ የሚነሳ ትውልድ ከኛ ከእናንተም በኋላ የሚሆኑ ልጆቻችሁ ከሩቅ አገርም የሚመጣ እንግዳ የዚህን አገር መቅሰፍት እግዚአብሔርም በእርሷ ያደረገውን ስቃይዋን ምድርም በሁለንተናዋ ዲንና ጨው መቃጠልም እንደሆነባት እንዳትዘራም እንዳታበቅልም ማናቸውም ሳርና ልምላሜ እንዳይወጣባት እግዚአብሔር በቁጣውና በመዓቱ እንደገለባበጣቸው እንደ ሰዶምና ገሞራ እንደ አዳማና እንደ ሲባዮ እንደሆነች ባዩ ጊዜ አሕዛብ ሁሉ እግዚአብሔር በዚህች ምድር ስለምን እንደዚህ አደረገ? ይህስ የቁጣው ታላቅ መቅሰፍት ምንድነው ይላሉ። ሰዎችም እንዲህ ይላሉ፣ የአባቶቻቸው አምላክ እግዚአብሔር ከግብጽ ምድር ባወጣቸው ጊዜ ከእነርሱ ጋር ያደረገውን ቃል ኪዳን ስለተዉ ሄደውም የማያውቋቸውንና ያልታዘዙትን ሌሎችን አማልክት ስላመለኩና ስለሰገዱላቸው፣ ስለዚህ በዚህ መጽሐፍ የተጻፈውን መርገም ሁሉ ያወርድባት ዘንድ የእግዚአብሔር ቁጣ በዚህች ምድር ነደደ። ዛሬም እንዳሉ እግዚአብሔር በቁጣና በመቅሰፍት በታላቅም መዓት ከምድራቸው ነቀላቸው፣ ወደ ሌላም ምድር ጣላቸው። ምስጢሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለኛ ለዘላለሙ ለልጆቻችን ነው ይላል። እንግዲህ ይሄ አንድ የሆነ መቅሰፍት ደርሶ ባድማ ካደረገ በኋላ አህዛብ ሲጠይቁ ቅሬታዎች የሚመልሱት ነው። ከመቅሰፍት የተራረፉ ቅሬታዎች ወይም ደግሞ በዙሪያው ያሉ ያንን ያዩ የነበሩ ሁሉ ለምንድን ነው እስራኤል አምላካቸው እግዚአብሔር እንዲህ እስኪሆኑ ድረስ የተዋቸው እንዲህ ያደረጋቸው ለምንድን ነው ሲባል ቃል ኪዳናቸውን ስለረሱ አሁን እንደሰማ ነው ማለት ነው። ስለዚህ እግዚአብሔርን ቃል ኪዳን ውለታውን እንግዲህ በቀደም እንዳየነው በ9 መቅሰፍት በ10ኛ መቶ በክር በ11ኛ ስጥመተ ባህር ጠላቶቻቸውን አጥፍቶ በድንቅ በተዘረጋች እጁ በጸናች ክንዱ በድንቅ ተአምራት ከግብጽ ምድር ከባርነት ቤት አውጥቶ የተስፋይቱን ምድር ማርና ወተት የምታፈሰውን ምድር ካወረሰ በኋላ እንደገና እሱን ትቶ ጣዖት ማምለክ ምን ያህል ውለታ መርሳት ነው። እንግዲህ አስቡት፣ ምን ያህል ቃል ኪዳን ማፍረስ ነው፣ ውለታ መርሳት ነው። ከዛ በኋላ እንግዲህ የሆነባቸውን እኮ እናያለን። ከግብጽ ምድር ካወጣቸው በኋላ ከሆነ እንደገና ለባቢሎናውያን አሳልፎ የሰጣቸው የተስፋይቱ ምድር ከወረሱ በኋላ 70 ዓመት በባቢሎናውያን የተቀጡት እንደገና በገዛ ኃጢአታቸው ነው። በእነ ኤርምያስ በመሳሰሉት በአባቶች በነቢያት አድሮ እግዚአብሔር ቢገስጻቸው ቢነግራቸው አልሰማ ብለው ማለት ነው። አልሰማ ብለው። ስለዚህ ይሄንን ነገር ነው እንግዲህ አሁን የምናየው ማለት ነው። ይሄን ነገር ነው የምናየው። እንደው ከዚሁ ጋር እንግዲህ ውለታ መርሳት፣ እግዚአብሔርን መተው፣ ቃል ኪዳኑን መተው የመሳሰሉትን ስናይ በዚህ በራእይ ዮሐንስም ምዕራፍ 15 ላይ ምዕራፍ 15 ቁጥር ከቁጥር 1 ጀምሮ ማለት ይቻላል ምዕራፍ 15 ከቁጥር 1 እስከ ምዕራፍ 16 ፍጻሜ ድረስ ሁለቱ ምዕራፍ ማለት ይቻላል ባጭሩ ምዕራፍ 15 እና ምዕራፍ 16 ላይ የምናገኘው ራእይ ዮሐንስ ላይ እነዚህ ሰባቱ መቅሰፍታት ማለት ነው። በመጨረሻው ዘመን ምናልባትም እንግዲህ እኛም ወደ መጨረሻው ዘመን የተጠጋን ስለሆነ አሁን ባለንበት ዘመንና እንግዲህ ወደፊትም የሚሆኑትን ሰባቱን መቅሰፍታት እንግዲህ ቁጥር 15 ምዕራፍ 15 ቁጥር 1 ሲጀምር ሌላም ታላቅና ድንቅ ምልክት በሰማይ አየሁ፣ የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። ከዚህም በኋላ ብርሌ የምትመስል ባህርን አየሁ፣ ከእሳትም ጋር የተዋሃደች ናት እያለ ይቀጥላል። ቀጥልና ቁጥር ምዕራፍ 16 ላይ ስለ ሰባቱ መቅሰፍታት መዘርዘር ይጀምራል። ለነዚያም ለሰባቱ መላእክት ሂዱ የእግዚአብሔርን ቁጣ ጽዋዎች በምድር ሁሉ አፍስሱ የሚል ታላቅ ድምጽ ከሰማይ ከመቅደሱ ሰማሁ። ፊተኛውም መልአክ ሄዶ ጽዋውን በምድር ላይ አፈሰሰ። የዚያን አውሬ ምልክት በአፉ ባጻፉ የዚያን አውሬ ምልክት ባጻፉ ለምስሉም በሰገዱ በእነዚያ ሰዎች ላይ ክፉ ቁስል መጣባቸው ይላል። እንግዲህ አንዱ መቅሰፍት ክፉ ቁስል ነው። ሁለተኛው መልአክ ጽዋውን በባህር ውስጥ አፈሰሰ። እንግዲህ በምድር የሚኖሩ፣ በምድር የሚመላለሱ፣ በምድር የሚነግዱ፣ የሚያርሱትን የሚያገኝ መቅሰፍት ነው። ሁለተኛው መቅሰፍት ደግሞ ባህርን መዳረሻቸው አድርገው በባህር ላይ የሚመላለሱ ባህረኞች፣ መርከበኞችን፣ በባህር ላይ የሚነግዱትን ሁሉ ይመለከታል ማለት ነው። የሚተርፍ የለም ማለት ነው። ጽዋውን በባህር ውስጥ አፈሰሰ ነው የሚለው ሁለተኛው መልአክ። ባህርም እንደሞተ ሰው ደም ሆነች፣ በባህሩም ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ ይላል። ሶስተኛው መልአክ ጽዋውን በወንዞችና በምንጮች ላይ አፈሰሰ እያለ ሰባቱን መቅሰፍታት ምን ምን እንደሆኑ እንግዲህ ሌሎችም ቀሪዎቹን እኛ እናነባቸው ቀሪዎቹን መቅሰፍታት ይነግረናል። እና እነዚህ ቀደም ያሉትን ምዕራፎች እንግዲህ ከቁጥር ከምዕራፍ 15 ቀደም ያለውን እንደ ከመጀመሪያ ጀምሮ ያሉትን እያነበብናቸው ስንሄድ ለምንድን ነው የመጡት ስንል እግዚአብሔርን በመርሳት ሰዎች ሙሉ በሙሉ እግዚአብሔርን ትተው ወደ ሰይጣን ፊታቸውን በማዞራቸው እንግዲህ ወደ ጣዖት፣ እንግዲህ ጣዖቱ አይነቱ ግድ እንደ ድሮ በሰው ምልክት አይን ጆሮ ምናምን ኖሮት የተቀረጸ ላይሆን ይችላል። በዚህ ዘመን እንደምታውቁት ገንዘብ ታላቅ ጣዖት ሆኗል። ዘር ታላቅ ጣዖት ሆኗል። ምን ስልጣን ታላቅ ጣዖት ሆኗል። ሀብት ታላቅ ጣዖት ሆኗል። ብዙ ጣዖቶች አሉ። በዚህ የተነሳ ማየት እንችላለን። ጣዖት ስንል ግድ የድሮውን አይነት እንዳናስብ ብዬ ነው። ስለዚህ ኃጢአት በመብዛቱ የተነሳ ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ተወልዶ ስጋውን ቆርሶ ደሙን አፍሶ ያዳነንን መድኃኔዓለም ክርስቶስ ያንን ውለታ የሞተልንን አምላክ ውለታ በመርሳት እንግዲህ በመርሳት ምክንያት ዓለም ወደ እንዴት ያለ መቅሰፍት ውስጥ ራሷን ለእንዴት ያለ መቅሰፍት ራሷን እያዘጋጀች እንደሆነ እንግዲህ እነዚህ ዳር ዳር የምጡ እነዚህ ምንድነው ግዝጋዜ የሚባል የምጥ መጀመሪያ ምናልባት ሊሆን ይችላል አሁን እያየን ያለነው። እንግዲህ ከዛ የባሰ ገና እየባሰ እንደሚሄድ እንግዲህ ቅዱሳት መጻሕፍት ይነግሩናልና ማለት ነው። ስለዚህ እነዚህንም የምናያቸው አሁን የጠቀስናቸው ሁሉ ይሄንን ነው የሚያሳዩን። የእግዚአብሔርን ቃል ኪዳን መርሳት፣ ውለታውን መርሳት፣ ቃል ኪዳኑን ማፍረስ ምን ያህል ዋጋ እንደሚያስከፍል እግዚአብሔር ተቆጥቶ መቅሰፍት እንደሚያወርድ የሚያሳይ ነው። እዚሁ ራእይ 18 ከቁጥር 1 እስከ 4 እንኳን ያለውን ብናይም ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ነው የሚለው። እንግዲህ እግረ መንገዱን እዚህ ላይ ነገረ መላእክት አለበት። ታላቅ ስልጣን ያለው ዝም ብሎ ተርታ መልአክ አይደለም ነው። ተርታ መልአክ አይደለም። ተርታ መላእክትም አሉ። እንደገና ደግሞ ይሄ ሊቀ መላእክት ከሊቀ መላእክትም ደግሞ ታላቅ ስልጣን ያለው ማለት ነው። መልአክ ከሰማይ ሲወርድ አየሁ፣ ከፊቱ ብርሃንና ከክብሩም የተነሳ ምድር በራች ነው የሚለው። አፍሪካ አይደለችም፣ ኢትዮጵያ አይደለችም፣ ወይም ሳውዲ አረቢያ ወይም ደግሞ እስራኤል አይደለችም፣ ወይም አንድ አህጉር አይደለችም። መላይቱ ምድር ማለት ነው። ምድር መላይቱን የሰው ልጅ የሚኖርባትን 3/4 ውሃ 1/4 መሬት የሆነችውን ሁሉ የሚመለከት ነው። ስለዚህ ምድር ከአንዱ መልአክ ከፊቱ ብርሃን ከክብሩ የተነሳ ማለት ነው ምድር በራች ይልና ይሄ ታላቅ ስልጣን ያለው ከክብሩና ከፊቱ ብርሃን የተነሳ ምድሪቱን ብሩህ ያደረጋት ከዳር እስከ ዳር ያበራት ይሄ መልአክ እንዲህ አለ ነው የሚለው። እንዲህ አለ በብርቱ ድምፅም በታላቅ ድምፅም ታላቂቱ ሀገር ባቢሎን ወደቀች ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉና የርኩስ አውሬ ሁሉ መኖሪያም ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታትም ከእርሷ ጋር ሲያሰኑ፣ የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም አመፃዋን አስቦባታልና። እርሷ እንደሰጠች መጠን ብድራት መልሱላት፣ እንደ ስራዋም ሁሉ 2 እጥፍ ደርቡባት፣ በቀዳችበት ጽዋ 2 እጥፍ አድርጋችሁ ቅዱላት እያለ ይቀጥላል ማለት ነው። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሳለሁ መበለትም አልሆንም ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጡባታል፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገስታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ እያለ ይቀጥላል። ቀጣዩን እንግዲህ ማንበብ ነው። ስለዚህ ታላቂቱ ባቢሎን እንግዲህ አባቶቻችን ብዙ ሊቃውንት እንደሚተረጉሙት በዚህ ዘመን ያቺ የድሮ ባቢሎን ኢራቅ ሳትሆን ታላቂቱ ባቢሎን አሜሪካ ናት። ከእሷ ጋር የሰሰኑ ምዕራባውያን እንግዲህ ኢሉሚናቲ እያሉ ፊታቸውን ጠቅላላ ሰይጣንን እስከ ወደ ማምለክ ሁሉ ያዞሩ፣ ለእንስሳት እንኳን የማይገባውን አራዊት እንስሳት እንኳን የማያደርጉትን ወንድ ከወንድ ሴት ከሴት ጋር እንዲረክስ ረክሰው እንዲረክስ ያደረጉ እነዚህ የርኩሳን አጋንንት ሁሉ ማደሪያ የተባሉት እነዚህ ሁሉ የምትመራ አሜሪካ ናት ይላሉ። እንግዲህ ከሚታየው ተጨባጭ ሁኔታ አንጻር ወደዛ ነው የሚያዘነብለው። ምንም ጊዜ የሚፈታው ቢሆንም አባቶቻችን ካለው ተጨባጭ ሁኔታ አንጻር እንደዛ አድርገው ይተረጉማሉ ታላቂቱ ባቢሎን። ስለዚህ ታላቂቱ ባቢሎንና ከሷ ጋር የሰሰኑ ያመነዘሩ ሁሉ በመቅሰፍት ይቀጣሉ ነው። ለምንድን ነው የሚቀጡት? እግዚአብሔርን ስለረሱ፣ እግዚአብሔርን ስለረሱ፣ ቃል ኪዳን ስላፈረሱ፣ የእግዚአብሔርን ውለታ ስለረሱ፣ ይህንን ሁሉ ጥበብ የገለጠላቸውን አእምሯቸውን ብሩህ ያደረገላቸውን እንዲራቀቁ በአየር እንዲበሩ ወደ ህዋ እንዲመጥቁ ሁሉ አድርጎ እውቀቱን ጥበቡን ማስተዋሉን ሁሉ የሰጣቸውን እንደዚህ ያደረገላቸውን እግዚአብሔር ትተው አንድ የወደቀን መልአክ ወደ ማምለክ በሱ አካሄድ በሱ መንገድ ለመጓዝ በመወሰናቸው ብቻ ሳይሆንም በመጓዛቸው ምክንያት የደረሰባቸውን ያሳየናል፣ ወይም ደግሞ የሚደርስባቸውን ያሳየናል። ከዚህ አንጻር እንግዲህ ይኸው አሁንም ሀያላን የሚባሉትን ሁሉ እያንቀጠቀጠ ያለው ይሄ ደዌ እንግዲህ ምናልባትም ቅድም እንዳልኩት የታላቁ ምጥ መጀመሪያ እግዚአብሔር እጅ ማምለጥ እንደማይችል ማንም ሰው በእውቀቱ ብዛት፣ ሰው በብልጽግናው ብዛት፣ ሰው በገንዘቡ ብዛት፣ ሰው በጥበቡ ብዛት፣ ሰው በቴክኖሎጂው ርቀት፣ ሰው በመፈላሰፉ ብዛት ማምለጥ እንደማይችል እግዚአብሔር በጥቂቱ ሰዎች ምናልባትም በቀራቸው ጊዜ ደግሞ ቢመለሱ ብሎ ከዚህ ቀደምም እንዲቻሉ ቁንጥጫዎችን እየቆነጠጠ ለቀቅ እያደረገ ደግሞ ያዝ ያዝ እያደረገ ለቀቅ እያደረገ የቆየበት ነው። አሁንም ደግሞ እንደዛው ለማድረግ ይህን ዓለም አቀፍ ደዌ በመቅሰፍትነት አድርጓልና ከዚያ ጋር ማየት ይገባል ለማለት ነው። እንደ በአራተኛ ደረጃ የምናየው መቅሰፍት መቼ ይታዘዛል ስንል በታቦተ እግዚአብሔር ላይ መገዳደር መሳለቅ ሲበዛ እንደው ባጭሩ ማለት ነው። ታቦተ እግዚአብሔር እንግዲህ ታቦተ እግዚአብሔር በብዙ መንገድ ቅድም ሀ ላይ ሀሌታ መጀመሪያ ላይ ካልነውም ጋር ሊሄድ ይችላል። የእግዚአብሔር ታቦት የምታድርበት መቅደሱ አለ። እግዚአብሔር ራሱ የሚያድርበት ሰውም አለ። የእግዚአብሔር ማደሪያ ተብሏል፣ ታቦት ተብሏል፣ ታቦተ እግዚአብሔር ተብሏል። እመቤታችን አለች፣ ታቦተ አማናዊት ታቦት፣ አማናዊት ታቦት የምትባል። ስለዚህ ታቦተ እግዚአብሔር በብዙ መንገድ እንግዲህ ታቦተ እግዚአብሔር መቅደሱም ጭምር ታቦቱ እግዚአብሔር ነው። ታቦቱ ራሱ ደግሞ በዚህ ለሙሴ የሰጠው በዚህ አንጻር በየቤተ ክርስቲያናችን የክብሩ መገለጫ ሆኖ የምናከብረው ታቦት አለ። ስለዚህ ያ እንግዲህ በብዙ መንገድ ሊገለጽ የሚችል ነው። ለዚህ እንግዲህ በአንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ ፍጻሜው ያለውን ማየቱ በቂ ነው፣ በቂ ነው። እንግዲህ ከምዕራፍ አንደኛ ሳሙኤል ምዕራፍ 2 ላይ ነው የሚጀምረው። እንደምታውቁት የታቦተ ጽዮን መማረክ፣ ከዛ በኋላም ተማርካ ደግሞ እንደገና ብዙ ተአምራት አድርጋ መመለስ እናያለን። ህዳር 21 በየዓመቱ ታቦተ ጽዮንን ስናከብር ዓመታዊ እመቤታችንን በዓል ስናከብር አብሮ የሚተረክ ታሪክ ሁልጊዜ ለኛ እንግዳ አይደለም፣ ሁልጊዜ የምንሰማው ነው በየዓመቱ ቢያንስ። ስለዚህ እነዚህ በዚህ ምክንያት እንግዲህ ታቦተ እግዚአብሔር በሰዎች ስንፍና በካህናቱ በአፍኒንና በፊንሐስ በኤሊም ደግሞ ፍትርት አለማድረግ በአፍኒንና በፊንሐስ ደግሞ መገዳደር ታቦቱ ለታቦቱ ይበራ የነበረውን መብራት በማስቀረት ለእግዚአብሔር ከሚቀርበው መስዋዕት በፊት እኛ ሆዳችን ይሙላ ደረታችን ይቅላ ማለት በቤተ መቅደሱ ዙሪያ ከሴቶች ጋር ማመንዘር የመሳሰሉ በተለይም እነዚህ ሶስት አበይት ኃጣውእ ተሰርተው ነበረ። በዚህ ምክንያት እግዚአብሔር አሳልፎ ታቦቲቱን እንግዲህ በታቦቱ ይመካሉ፣ ግን ታቦቷን ግን ታቦቱ ላይ አድሮ በሚሰራው በእግዚአብሔር ይመካሉ። እግዚአብሔር የሚወደውን ግን አያደርጉም። ስለዚህ እግዚአብሔር ደግሞ ይህንን ሊያስተምራቸው ታቦቲቱ እስክትማረክ አፍኒንና ፊንሐስ ተነባብረው እስኪወድቁ ኤሊም በዚያው ቀን በሰማው ዜና እስኪሞት ድረስ ብዙ ሺህ እስራኤላውያንም ደግሞ እስኪሞቱ ድረስ ደርሶ ታቦተ ጽዮን በጠላቶቻቸው ተማረከች። ከዛ በኋላ እንግዲህ ታቦተ ጽዮን ላይ እነዚህ የፍልስጤም አምስቱ የፍልስጤም አውራጃ ገዢዎች እና ባለስልጣኖች ካህናተ ጣዖቱም ጭምር ያደረጉትን መሳለቅና መገዳደር ያው እናውቀዋለን ማለት ነው። ዳጎንን ከላይ እሷን ደግሞ ከእግሩ ስር አድርገው ያስቀምጠው ዘግተው የሄዱት እንደምታውቁት እግዚአብሔር በታቦቱ ላይ አድሮ የሚከብር የሚገለጥ እግዚአብሔር እንትናን ዳጎንን ገለባብጦ ታቦቷ ደግሞ በዛ በወርቅ ዙፋን ላይ እንድትቀመጥ አድርጎ በማግስቱ አሳያቸው። ዳግመኛ አሁንም አስተካክለው ሄዱ። እንደምታውቁት በሁለተኛው ቀን ግን እጁም እግሩም የዛ በሰው አምሳል ተቀርጾ የነበረ የዳጎን ቅርጽ ተቆራርጦ ሆዱም በዛ አዩ። ከዛ በኋላ ወደዛም ለመግባት እስኪፈሩ ድረስ ነው እንትን ያሉት። እንግዲህ ተአምሩን በዚህ ነው የጀመረችው። ከዛ በኋላ ግን መቅሰፍት ነው የወረደው። አምስቱ እነዚህ አዛጦን፣ ጌት፣ አስቀሎና ሌሎችም ሁለት ሌሎችም አሉ። በጥቅሉ አምስት አውራጃዎች ናቸው የፍልስጤም አውራጃዎች። እነዚህ አምስት አውራጃዎች ምድራቸውም ሰዋቸውም በታላቅ መቅሰፍት መመታቱን ያው እናውቃለን ማለት ነው። በየጊዜውም ስለሚተረክልን ምድራቸው በአይጥ መንጋ፣ ሰው ደግሞ በእባጭ በጣም በሚገል ገዳይ በሆነ እባጭ፣ ገዳይ በሆነ በጣም አደገኛ በሆነ እባጭ ነው የተመታውና ከአንዱ ሀገር እስቲ ደግሞ ወደዚያ ብለው ወደዛኛው አውራጃ ሲያዞሩት ደግሞ ያኛው ምድርና ሰው ደግሞ እንደዛ አምስቱም አውራጃ አዞሩ። አምስቱም አውራጃ ግን ምድሩም በአይጥ መንጋ አዝመራቸው ሁሉ ተበላ። ሊቋቋሙት የማይችል ሊመክቱት የማይችል የአይጥ መንጋ ማለት ነው። እባጩም ደግሞ ሊያድኑት የማይችል መፍትሄ የሌለው ፈውስ የሌለው እባጭ ማለት ነው። ከእግዚአብሔር ሲታዘዝ እንደዚህ ነው፣ ፈውስ ይጠፋለታል። ደግሞ ፈቃዱ ሲሆን ደግሞ እንደው ሲራራ ደግሞ መቼም አይጨክንምና እግዚአብሔር ደግሞ ለአንዱ በአንዱ መቼም የዘመኑ ሳይንቲስቱ ምኑ ተመራማሪው እኔ እከሌ ደረሰበት እግዚአብሔር ገለጠለት አይባልም፣ እከሌ ደረሰበት ይባላል እንጂ እግዚአብሔር ግን ለአንዱ ብልጭ ያደርግለታል ማለት ነው። ብልጭ ያደርግለታል። ከዛ በኋላ እንደገና ፈውስ ይሆናል። በዚያ ምናልባትም ደግሞ እግዚአብሔር ለከሌ ምስጢሩን እውቀቱን ገልጾ ጥበቡን ገልጾ አዳነን ብሎ ይመሰገን እንደሆነ ብሎ ነው። ግን ሰው እንደምታውቁት አናመሰግንም። እኛ ግን እንዴት ያለ ዶክተሮች ናቸው አሜሪካኖች ያገኙት፣ እንግሊዞች ያገኙት፣ ጀርመኖች ያገኙት ወይም ቻይናዎች ያገኙት ብለን ክብሩንም ያንንም ጠቅላላ ለእነዚያ ለምድራውያኑ እንሰጣለን ማለት ነው። ስለዚህ መድኃኒት በሌለው አይጡም ሊመከት በማይችል እባጩም ደግሞ ሊድን በማይችል መንገድ በእነሱ ላይ እንዲወርድ የሆነው በታቦተ እግዚአብሔር በታቦተ ጽዮን ላይ ፍልስጤማውያን ባደረሱት መገዳደር ነው። ያ መገዳደር ያ መሳለቅ ነው ለዚያ ሁሉ ያደረሳቸው ማለት ነው ያደረሳቸው። ስለዚህ ይሄንን እናያለን። ይሄ ትልቅ ትልቅ ማሳያ ነው። መቅሰፍት ነው የተረፋቸው። በኋላ ሲመልሱ ነው እንግዲህ የተወቀደልህ እንደምታውቁት አምስት አውራጃዎችን አይጥ መንጋ ስለመታ አምስት አይጥ የወርቅ አይጥ ቅርጽ ተሰርቶ እንግዲህ እንደው በዛ እነሱ ለጊዜው እግዚአብሔር በገለጠላቸው መንገድ እጅ መንሻ ማለት ወርቁ ነው። እጅ መንሻ ግን እንዲህ ሆነናልና ነው። በአይጥ መልክ መሰራቱ ለእግዚአብሔር አይጥ ማቅረብ አይደለም። በአይጥ መንጋ መጥቶናልና ይሄንን እንደው በአይጥ አምስት አውራጃዎቻችን በአይጥ መንጋ ስለተመቱ አምስት የወርቅ አይጥ፣ አምስት አውራጃዎች ውስጥ ያለ ህዝባችን በእባጭ ስለተመታ አምስት ያንን እባጭ ያንን አደገኛውን እባጭ የሚመስል ደግሞ አምስት የወርቅ እባጭ ተሰርቶ ያ ከታቦቷ ጋር ተደርጎ ገና ወልደው እንቦሶቻቸው በታሰሩባቸው ገና በወለዱ ገና የመጀመሪያም ደግሞ በወለዱ እነዛ ላሞች ሰረገላ ተጠምዶ አዲስ ሰረገላ ተሰርቶ በዚያ ላይ አድርገው ሲልኩት ዘው ብለው መቼም እነሱ በገመቱት እንዲህ ከሆነ የእግዚአብሔር እጅ ነው፣ እንዲህ ካልሆነ ግን እግዚአብሔር አይደለም ያደረገብን ብለው ነበር። እንዲህ ከሆነ የእግዚአብሔር እጅ ነው ባሉት መንገድ እነዚያ እምቧ እያሉ ጥጆቻቸው ወደ ኋላ ታስረው ገና እምቦሳዎቻቸው ወደ ኋላ ፊታቸውን ሳያዞሩ ዥው ብለው ይዘዋቸው በመሄዳቸው ምክንያት የእግዚአብሔር ቁጣ መሆኑን መቅሰፍት መሆኑንም አውቀዋል። እንግዲህ ከዛ በኋላ መቅሰፍቱ ለታቦቱ የሚገባውን ክብር ምንም እንኳን ባያምኑባቸው ግን የሚገባውን ክብር መገዳደሩን አቁመው ጣዖቶቻቸውን የሰባበረው የእግዚአብሔር ኃይል ታላቅ መሆኑን አምነው ከእጅ መንሻ ጋራ ወደ ሀገር ወደዛ ወደሚከብርበት መንደር ወደዚያ ወደ እስራኤል ምድር በመላካቸው ምክንያት መቅሰፍቱ ሲከለከልላቸው እናገኛለን ማለት ነው። ስለዚህ ይሄ ነው። ከዚህ አንጻር እንግዲህ ታቦተ እግዚአብሔር የእግዚአብሔር ታቦት የእግዚአብሔር ጽላት አለማክበር ያንን አልፎ ተርፎ መገዳደር፣ መሳለቅ መቅሰፍትን ያመጣል ነው። ስለዚህ በዚህ ዘመን አሁን ያለው ጠቅለል ስናደርገው በዘመናችን አሁን ይሄ ኮሮና ስለመጣ ብቻ አይደለም። በየጊዜው የምናያቸው ሰው ሰራሽ የሚሆኑ ተፈጥሯዊ ችግሮቻችን በተለይም ደግሞ እንደ መቅሰፍት እንደ ወረርሽኝ እንደዚህ ቸነፈር የሚወርድበትን ስናይ እነዚህ አራቱ በዘመናችን ምን ይመስላሉ ስንል ሰዎች እንግዲህ በእግዚአብሔር ወዳጆች ላይ ይነሳሳሉ። ሲነሳሱ እንደዛ ሆኗል ብለናል። በዚህ ዘመን እንደምታውቁት የእግዚአብሔር ወዳጆች በቤተ መቅደሱ ታርደዋል። በእግዚአብሔር በማመናቸው ምክንያት አንገታቸውን ለሰይፍ ሰይፍ ነው የቀረበላቸው። አብያተ ክርስቲያናት እንግዲህ አብያተ ክርስቲያናት ተቃጥለዋል። ካህናቱ የእግዚአብሔር ወዳጆች ካህናት ስሙን የሚቀድሱ የሚሰልሱ ካህናት ምእመናን ለስሙ ለክብሩ ክብር የሚሰጡ መታሰቢያን የሚያቀርቡ እንግዲህ በእውነት በእነሱ ላይ ተነሳስቷል ህዝቡ። እንደ ዓለምም እንደ አህጉርም ስናይ ለእግዚአብሔር ሰዎች መሳቂያ መሳለቂያ ሆነዋል፣ መገዳደሪያ ሆነዋል፣ በየበረሃው የሚገደሉ ሆነዋል፣ በተገኙበት በቃ ማንም የማይራራላቸው እስኪሆኑ ድረስ ደርሰዋል። ስለዚህ በዚህ ምክንያት በአብርሃም በሳራ ምክንያት መቅሰፍት እንደወረደ እኛንስ አስሩ መቅሰፍት በእስራኤላውያን ምክንያት በግብፃውያን እንደወረደ በእኛስ የሚለውን እንግዲህ መገመት ይቻላል ማለት ነው። ሌላው እግዚአብሔርን አለመስማት፣ እምቢተኝነት፣ አለመታዘዝ ያልነው በዚህ ዘመን እየታዘዝን ነው ወይ? ቅዱሳት መጻሕፍት እንደሚሉት እየተጓዝን ነው ወይ? እንደው ተውት፣ የማያምነውን እንተው፣ እናምናለን የምንለው እኮ እየታዘዝን አይደለም። ብዙ ጊዜ ስለ ንስሐ ተምረናል፣ ግን ንስሐ እየገባን አይደለም። ብዙ ጊዜ ወደ ስጋውና ደሙ ቀረቡ ተብለናል፣ ወደ ስጋውና ደሙ እየቀረብን አይደለም። ብዙ ጊዜ እባካችሁ ስለ እግዚአብሔር ብላችሁ ይቅር በሉ ተባብለናል፣ ግን ቂመኞች ነን፣ ይቅር ባዮች አልሆንም። እኛ ሃይማኖት አለን፣ ክርስቲያኖች ነን፣ የቤተክርስቲያኒቱ ልጆች ነን የምንለው ራሳችን ማለት ነው። ስለዚህ እግዚአብሔርን እየሰማነው ነው ወይ? ክርስቲያኖች ከካህናቱ ከላይ ከአገልጋዮቹ ጀምሮ ከትልልቁ አገልጋዮች ከአባቶች ጀምሮ እስከታች ያለውን ስናይ የሉም እውነተኞቹ ማለት ሳይሆን አብዛኞቻችን ግን እግዚአብሔርን የማንሰማ እምቢተኞች እና ለእግዚአብሔር የማንታዘዝ ሆነናል ማለት ነው። ሆነናል። ምንም እንኳን እንደ ዳታን እንደ አቤሮን እንደ ቆሬ እንደ ቤተሰቡ ባይሆን እንግዲህ እንደዛ ሲሆን በአይናችን አላየንም፣ ግን በተዘዋዋሪ መንገድ ግን ያ እሳት ያ ስጥመት ግን ዛሬም አለ። ሊያስተምሩን የሚችሉ ነገሮችን ለቁንጥጫ ያህል እግዚአብሔር ከፊታችን ያደርጋል፣ ግን የሚያስተውል የለም፣ አናስተውልም። ግን ይሄን ኢዮብ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም እንዳለው ማለት ነው። በብዙ መንገድ ይገስጸናል፣ አናስተውልም። ስለዚህ ይሄ ያኔ እግዚአብሔርን አለመስማት፣ እምቢተኛ መሆን፣ ለእግዚአብሔር አለመታዘዝ መቅሰፍት እንዳመጣ ዛሬም ያመጣል። ትናንትናም ዛሬም ነገም እግዚአብሔር ያው ስለሆነ። ሌላው እንግዲህ እግዚአብሔርን ቃል ኪዳንና ውለታ መርሳት ያለው ቅድም ነው ብለነዋል። እግዚአብሔርን ቃል ኪዳን ስንት ማን ነው የጠበቀው? ከኛ እኮ የሚጠበቅ ነገር አለ። እግዚአብሔር ለኛ መልካም ያደርግልን ዘንድ እኛ መልካም ሆነን መገኘት አለብን። ይሄ ነው በጸሎተ ዳንኤል ላይ የምናገኘው ይሄ ነው። ነቢይ የለ፣ ምን የለ፣ ንጉስ የለ፣ መስዋዕት የለ፣ ካህን የለ፣ መስዋዕት የሚያቀርቡበት ቦታም የለም። ሁሉም ረክሷል፣ ሁሉም አንድ ሆኖ በድሏል። ስለዚህ እግዚአብሔር መልካም ያደርግልን ዘንድ እኛ መልካም ሆነን አልተገኘንም። ስለ እግዚአብሔር ፍርድ ልክ ነው፣ ትክክል ነው ብሎ ዳንኤል ስለ ሕዝቡም ስለ ራሱም ኃጢአት የተናዘዘበትን ጸሎተ ዳንኤል ላይ እንደምናገኘው ማለት ቃል ኪዳን አፍርሰናል፣ ውለታውን ረስተናል። የሞተልንን ጌታ መቼ አሰብነው? ውለታውን ባንረሳ ኖሮ ንስሐ ለመግባት መቼ እንዘገይ ነበር? ውለታውን ባንረሳ ኖሮ ኃጢአታችንን ይቅር ያለንን እግዚአብሔር ውለታ ባንረሳ ኖሮ ይቅር ለማለት መቼ እንዘገይ ነበር? መቼ እንዘገይ ነበር? መቼ አሻፈረኝ እንል ነበር? ውለታውን ባንረሳ ኖሮ በቀራንዮ አደባባይ የተቆረሰውን ስጋውና ደሙን ለመቀበል መቼ እናመነታ ነበር? በብዙ መንገድ ልንገልጸው እንችላለንና ቃል ኪዳኑን አፍርሰናል፣ ውለታውን ረስተናል የሚለውም አዎ። ስለዚህም ለምን አገኘን? ይሄ በዚህ ምክንያት ከዚህ ቀደም እንዳገኛቸው እስራኤል ዘስጋን እንዳገኘ እኛንም አግኝቶናል፣ ሊያገኘን ይገባል። ትክክል ሲያንሰን ነው ብለን ማመን መቻል አለብን። ሲያንሰን ነው፣ እንደውም እንደ ቸርነቱ እንጂ እንደኛ ኃጢአትማ ቢሆን ኖሮ የለንም ነበር ብለን ይሄን ማመን መቀበል መቻል አለብን። እንግዲህ ታቦተ እግዚአብሔር ላይ በታቦተ እግዚአብሔር ላይ መገዳደር መሳለቅ ያልነውም እንግዲህ ታቦተ እግዚአብሔር ቅድም እንዳልነው አንደኛ ሰው ነው የእግዚአብሔር ታቦት፣ አሁን የእግዚአብሔር ማደሪያ ክርስቲያኖች ናቸው። እውነተኞች ክርስቲያን ላይ ምን ያልደረሰ ነገር አለ? መሳለቂያ መሳቂያ መሳለቂያ አይደል እንደ የሆኑት? ምን ያልደረሰ ነገር አለ? በቤተ ክርስቲያን ላይ ምን ያልደረሰ ነገር አለ? በታቦቱ ላይ ምን ያልተጻፈ ምን ያልተባለ ነገር አለ? በመናፍቃኑ አንደበት ምን ያልተጻፈ አለ? ታቦትን ለማቃለል ምን ያልተባለ ነገር አለ? ምን ያልተባለ ነገር አለ ዛሬ በመላው ዓለም ላይ? ስለዚህ ምድራችን ሰዋችንም ጠቅላላ ሰውም ምድሩም በመቅሰፍት ቢመታ ለምን አገኘን እንዴት ነው ብለን አሁን ልናጉረመርም የምንችልበት ምን ኃይል ምንስ አቅም አለን? ምን ኃይል ምንስ አቅም አለን? ከዛ ብሰናል እኮ ያኔ እስራኤል ዘሥጋ ካደረጉት እኛ ብሰናል። ኃጢአት በጣም ጨምሮ ረቆ ነው እየተፈጸመ ያለው። እግዚአብሔርን ረስተናል፣ እግዚአብሔርን ትተነዋል፣ ታዛዦች አልሆንም። በዚህ የተነሳ እና እንግዲህ እነዚህም ሌሎችንም ብዙ ማምጣት ይቻላል። ባጭሩ ግን ለዚህ ለዛሬው እንደው ለጊዜው መቅሰፍት መቼ ነው የሚታዘዘው? ከዚህ አንጻር እኛስ በእኛ አሁን እየታዘዙ ያሉት መቅሰፍቶች እንደው ከመጽሐፍ ቅዱስ አንጻር እንዴት ይቃኛሉ? መቅሰፍት ናቸው አይደሉም?
እንደ መቅሰፍት ደግሞ ሊያውን ሊታዘዝብን በእውነት የሚገባ ነው? እንደው መቅሰፍት ሊታዘዝብን ይገባል እንዴ? ምን አድርገን ነው መቅሰፍት የታዘዘብን የሚለውን ጭምር ለማየት በሚረዳ መንገድ ለማሳያ ያህል እነዚህን አራቱን አይተናል። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ከዛ በኋላ ቀጥለን ደግሞ ከዚሁ ጋር ተያያዥ የሆኑ ነጥቦችን በሚቀጥሉት ክፍሎች ይዘን እንቀርባለን ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።